የህዝብ መብት በማፈን የሚካሄድ ፍትሐዊ ምርጫ የለም። ፍትሐዊና ዴሞክራሲያዊ ምርጫን አንስተን ስንናገር በቀዳሚነት መታየት ያለበት ነገር ቢኖር ማንኛውም በምርጫው መድረክ የሚወዳደሩ ተቃዋሚ ድርጅቶችና የግል ተወዳዳሪዎች ነፃ፣ ፍትሐዊ፣ ሰላማዊና ዴሞክራሲያዊ በሆነ መንገድ ተሳትፏቸውን ማረጋገጥ መቻላቸውና ነፃና ፍትሐዊ ለመሆን የሚፈለገውን ምርጫ ዓለም አቀፋዊ መስፈርቱን ባጠቃለለ ሁኔታ አዋጆችን በማውጣትና ምርጫው የሚያስፈጽመው አካል ገለልተኛ የሆነ የምርጫ ቦርድ በማቆም ነፃ በሆነ መንገድ ምርጫን ማካሄድ ማለት ነው። በዚህ መለኪያ በሀገራችን እየተካሄዱ የቆዩት ምርጫዎች ምን አይነት መንገድ እየተጠቀሙ ነበር? የምርጫ ቦርዱ አመሰራረትስ እንዴት ነበር ብለን ለማየት ብንሞክር እጅግ በርካታ ችግሮችን ማንሳት እንችላለን። መሰረታዊ ከሆኑት በሀገራችን የምርጫ ሂደት ትልቁ ድርሻ የሚኖረውና በቀዳሚነት የሚቀመጠው የሀገራችን የምርጫ ቦርድ ሕገ መንግስቱ ላይ በተቀመጠው አንቀጽ 102 ላይ ነፃና ትክክለኛ ምርጫ በገለልተኝነት እንዲካሄድ ከማንኛውም ተጽዕኖ ነፃ የሆነ ብሔራዊ የምርጫ ቦርድ ይቋቋማል በሚል መሰረት ገለልተኛና ፍትሐዊ ምርጫ ለማካሄድ ታስቦ የቆመ ድርጅት ነው ተብሎ ቢነገርለትም በሁሉም በተካሄዱ ምርጫዎች ግን ስልጣን ላይ የሚገኘውን ገዢ ስርዓት ደጋፊና አጋፋሪ ሆኖ እየሰራ መቆየቱና አሁንም በዚሁ እየቀጠለ መሆኑን ይታወቃል። የሀገራችን የምርጫ ቦርድ የተሰጠውን ኃላፊነትና ሕዝባዊ አደራ ወደ ጎን በመተው የዜጎች ተሳትፎ እንዳይጨምር፣ በነጠረ ግንዛቤ የተመሰረተ የምርጫ ሂደት እንዳይከተል፣ ህብረተሰቡ መብቱና ግዴታውን አውቆ በምርጫው ወቅት ውጤታማ ተሳትፎ እንዳይኖረው፣ ምርጫውን አስመልክተው የሚካሄደውን የትምህርትና ቅስቀሳ መድረኮች እንዳይተገበሩ እንቅፋቶች እያካሄደ ቆይተዋል። የዚህ ዋነኛው ምክንያትም ቦርዱ ሕገ መንግሥት በደነገገው መሰረት የሚጓዝ ሳይሆን በአንድ ድርጅት ትዕዛዝ የሚሽከረከር ነጻነት የሌለው ድርጅት ስለሆነ ብቻ ነው። በአሁኑ ዓመት ማለት 2007 ዓ.ም በሚካሄደው አስመሳይ ምርጫ ላይ ካለፉት ጊዜያት በተለየ መንገድ ይሰራበታል ተብሎ የሚጠበቅ አይደለም። በየዓመቱ በመገናኛ ብዙሃንና በተለያዩ መድረኮች ተቃዋሚ ድርጅቶችን ለማጠናከር መንግስት ልዩ ድጋፍ ያደርግላቸዋል ተብሎ ቢነገርም ገና ምርጫው ሳይካሄድ ጀምሮ ከመጠን በላይ አፈናዎች እየተፈጸሙ በመሆናቸው እየተሰጠ ካለው ባዶ ቃል የሚስማማ ሆኖ አልተገኘም። ባለፉት ቅርብ ቀናት በአዲስ አበባና ሌሎች ክልሎች በተቃዋሚ ድርጅቶች አባላትና አመራሮች ላይ እየተፈጸሙ ያሉት የማዋከብ ሁኔታዎችና በምርጫው ዋዜማ የሚካሄዱትን ሰላማዊ ሰልፎችና ዓላማቸውን ለሕዝቡ የማስተዋወቅ እንቅስቃሴዎች የተለያዩ ሰይጣናዊ ምክንያቶች በመደርደር እያሰናከሏቸው ያሉበት ሁኔታ ላይ ይገኛሉ። ገዢው የወያኔ ኢህአዴግ መንግስት ምርጫውን በማስመልከት ከላይ እስከታች የሚገኙትን የመንግስት አመራሮችና ሌሎች የህብረተሰብ ክፍል ለመቀስቀስ ተከታታይ ስብሰባዎች እያካሄደ ባለበት በአሁኑ ሰዓት የተቃዋሚ ድርጅቶች ተመሳሳይ ስራ ለማካሄድ ፍቃድ በሚጠይቁበት ሰዓት እንዲከለከሉ፣ ወከባ እንዲደርስባቸውና እንዲታሰሩ ማድረግ መንግስት ለተቃዋሚዎች ልዩ ድጋፍ እያደረግኩላቸው ነኝ የሚለውን የሚያመላክት ሳይሆን የተለመደው አስመሳይ ንግግሩን ይበልጥ የሚያጋልጥና በሚያራምደው አፋኝ አካሄድ የሚረጋገጥ ዴሞክራሲያዊ፣ ፍትሐዊና ታማኝ ምርጫ እንደማይኖር የሚያሳይ ነው።